እንኳን ለገና በዓል አደረሳችሁ እላለሁ። ሌላው እንግዲህ አረጋኝ አድናቂ ነኝ። በአሁኑ ሰዓት አድናቂ ብቻም ሳልሆን ወዳጁም ነኝ። አረጋኝን በጣም እወደዋለሁ። በእርግጥ የዘፈኖቹ ላይ በወቅቱ ባልኖርም አሁን አሁን ግን አዳምጣቸዋለሁ። የዘፈኖቹ ግጥሞቹ፣ እንዲሁም የሚያነሳቸው ሀሳቦች፣ እነዚህ እነዚህ ነገሮች ለእኔ በቃ value ያላቸው በአሁኑ ሰዓት በደንብ ጥልቀት ያለው ግጥሞች ነው ያሉት። ዜማዎቹም እወዳቸዋለሁ እና አልፎ አልፎ መኪና ውስጥም ሆኜ ማዳምጠው ያረጋኝን ዘፈን ነው እና ያረጋኝ ሙሉ አድናቂ ነኝ በአሁኑ ሰዓት።
እንግዲህ አረጋኸኝ ልጅ ሆነን ያው ካሳደጉን ትልልቅ ድምፃውያን መሀል አንዱና በጣም ተወዳጁ ነው። በጣም ከልጅነት ጀምሮ ልክ አሁን ሙዚቃዎቹን ስንሰማቸው ልባችን ላይ የታተሙ ከመሆናቸው የተነሳ የሆነ የሚነዝረን ነገር አለ። በተለይ የመጀመሪያዎቹ እስከ መጨረሻው አረጋኸኝ በጣም በቃ የሰራቸው ስራዎች ያሳደጉን ያደግንባቸው ናቸው ማለት ይቻላል።
ቅዳሜና እሑድ ዘመድ ቤት እንሄዳለን። እዛ ዘመድ ቤት ሁሌ የሚከፈተው ያረጋኸኝ ዘፈን። እኔ አረጋኸኝ ብዙ ስራዎቹ እዛ ቤት እኔ ካሴቱ የሚወጣ ሁሉ አይመስለኝም። እና አሁን አረጋኸኝን ስትለኝ የሚመጣብኝ ያ ቤት ነው። እዛ የሚሰራልን ቁርስ፣ የምንበላው ምሳ፣ የምንለብሰው የነበረው፣ የምንተኛበት ቦታ በጣም ስርዓት ያለው ቤት ነው። በሰም የሚወለወል ነው። ያንን ሁሉ ክፍሎች አልፈን ምናምን background በሙሉ ያረጋኸኝ ሙዚቃ ነው። እና ዘፈን ደግሞ power ኡ ወቅትን ማምጣት ይመስለኛል አይደል? እኔ አሁን ያኔ ሰባተኛ ክፍል ተማሪ ምናምን ነኝ። ምንም የፍቅር ጉዳይ በለው የምንም ነገር አላቅም። እነኛ ትዝታዎቼ ካረጋኸኝ ዘፈን ጋር ያ ቤት ነው።
እንግዲህ ከአረጋኸኝ ጋር አረጋኸኝን የማውቀው በአጋጣሚ አንድ ቀበሌ ነን። የእኛ ቤትና የቀበሌው ኪነት የሚሰሩበት አዳራሽ የሆነ የ100 ሜትር ርቀት ላይ ነው ያለው። እነሱ ልምምድ በሚያደርጉበት ሰዓት ኪነቱ በር ዘግተው ነው እና ለማየት በጣም ጉጉት ስለነበረን ያው ውሃ ይጠማቸዋል። ውሃ ስለሚጠማቸው ለተወዛዋዦቹም ለምንም ከቤት በጣሳ ነገር በጆግ ይዘን እንሄድና በእሱ ይከፈትና ገብተን እናያለን እንደዚህ። እና አረጋኸኝን ከዛን ጊዜ ጀምሮ ነው ሲዘፍን የማውቀው። በጣም የምወደው አርቲስት ነው፣ ጎበዝ ነው። በተለይ የማልረሳው ያው የመጀመሪያ ካሴቱ የወጣው በጣም ኃይለኛ hot የነበረው ዘፈኑ ነው። ከዛም በኋላ ያው አንድ ሙያ ላይ ዘፋኝም ባልሆንም በ art ኡ ሙያ ደግሞ ያው አልፎ አልፎ እንገናኛለን። በጣም የማከብረው የምወደው አርቲስት ነው።
አረጋኸኝ በጣም የምወደው ምንድነው፣ በርካታ መልካም ነገሮች አሉት። እገሌ እንደዚህ ሆነ፣ እገሌ እንደዚህ ደረሰበት ሲባል ከምር ከልቡ ነው የሚደነግጠው። ከዛ ውጭ ደግሞ ለሙያው በጣም በጣም ተቆርቋሪና ሙያውን አክባሪ ነው። ሁሉም ሙያውን ያከብራል። የእሱ ግን ለየት የሚለው ምንድነው፣ መልካም ነገሮችን በሙያው ዙሪያ ለመስራት ግንባር ቀደም ተሳታፊ ነው። ከዛ ውጪ ቀና ነገሮችን ለማድረግ በየአቅጣጫው እንትን ከማለቱም በላይ እምነቱ ላይ ጠንካራ ነው። እምነቱ ላይ ጠንካራ ነው። በአጋጣሚ የተለያዩ አድባራት፣ ገዳማት በሚሄድበት ሰዓት ላይ አንድ ሁለቴ ሶስቴ አይቼዋለሁ እና በጣም ደስ ይለኛል። ምክንያቱም ሰው አሁን ይሄ መለኮታዊ ጸጋ ካለው፣ ለእግዚአብሔር ክብር ከሰጠ ለሰዎች ቀና የማይሆንበት ምክንያት የለም።
ከአረጋኸኝ ጋር ያለኝ አጋጣሚ በቅርብ ነው። 2009 ኤርፖርት ውስጥ አጋጣሚ ተገናኝተን ነበረ። ስንገናኝ የአንድ ጓደኛው ልጅ ሰርግ ላይ ለመገኘት ነው የሚሄደው እና ቃል ገብቶለታል ለዛ ጓደኛው ልጅ። ጓደኛውም ምናልባት ታዋቂ ነው፣ አላስታውስም፣ ስሙን ነግሮናል። ያ ጓደኛው ግን በወቅቱ በሕይወት የለም። በነበረበት ሰዓት ግን ለልጄ ሰርግ ትቆምልኛለህ ብሎት ያው ሰውየውም ቢያልፍ አረጋኸኝ ግን ቃሉን ጠብቆ ለልጁ ሰርግ ለመቆም ወደ እስራኤል ሀገር በሚሄድበት ሰዓት ነው ኤርፖርት ውስጥ ቁርስ እየበላ ያገኘሁት እና ቁጭ ብለን አወራን። የሚያነሳቸው ሀሳቦች በቃ interesting ናቸው እና ብዙ ጊዜ ውጭ እንደሚመላለስ ስለማቅ እንዴት ነው አሜሪካ አንተ ከሌሎቹ ዘፋኝ ሄደህ ያልቀረው ምናምን ስለው በጣም irritate ሆነ። እንዴት እኔ ሀገሬ መኖር ስችል ሀገሬ ለብ ባለ ውሃ እየታጠብኩ ከውጭ አንድ ክላክስ አድርጌ ደግሜ ሳላርግ በር እየተከፈተልኝ እንደዚህ አይነት ኑሮ እየኖርኩ እንዴት ነው እዛ life ውስጥ እኔ ኑሮ የሚገባኝ?
እንዲያውም ልምከርህ እንዳታስብ እንደዚህ ድረጭ፣ አይ እኔ ማሰቤ ሳይሆን እንደው ሀሳቡን ማንሳቴ ነው የሚል ነገር አነሳሁትና አመለካከቶቹ በቃ እንዲህ ከሀገር ጋር የተያያዘ የተቆራኘ ሀሳቦች ነው የሚያነሳው። እንደ ቁም ነገርም ስታየው ጓደኛው በዚህ ሰዓት በህይወት የለም፣ ግን ቃሉን አክብሮ ሊያውም ለዛ ሰዓት የሆነ ሆቴል ውስጥ ኢንተርኮንቲኔንታል ይመስለኛል የበዓል ስራ ነበረ። እዛ ላይ ጋብዘውታል። ያን ገንዘብ መልሶ ነው ወደዛ የሄደው እና already አንዴ ቃል ገብቻለሁ ለልጁ መገኘት አለብኝ፣ ግድ መሄድ አለብኝ፣ ስለዛ ነው ሲለኝ በጣም ገርሞኝ ነው። እሱም ለነገሩ ወደ ሌላ ሀገር ወደ እስራኤል ነው የሚሄደው፣ እኔም ወደ ሌላ ሀገር ነበር የሚሄደው። ረጅም ሰዓት plane ውስጥ ሆኜ አስበው ነበር እና ውስጡ የሆነ ነፍሱ ደስ የሚል ድምፃዊ ነው እና በዚህ አጋጣሚ በጣም ነው የምወደው አረጋኸኝ።
መጀመሪያ ሽምግልና እናንተ መላክ አለብኝ። የሁለቱንም ዘፈን መዝፈን ድፍረት ነው፣ ድፍረት ነው። እኔ የሁለቱንም ድምፅ አልችለውም። ስለዚህ እንደውም መጀመሪያ ቢበላሽ እንኳን እንደው እባካችሁን እኔ ፍቅሬን ለመግለጽ እንጂ እችለዋለሁ ብዬ አይደለምና እንግዲህ አረጋኸኝም ጸግሽም ቅር እንደማይላችሁ እርግጠኛ ነኝ። ባደረ ሰማይ በደግነትሽ በሰተሽ ውበት በደም ግባትሽ በለመለመው በኮራው ባትሽ ሞቼልሻለሁ በሰውነትሽ ሞቼልሻለሁ በሰውነትሽ ኮከባሽን ክተማ በጌጣጌጥ አምሮ ሲወጣ ሸንጎ አሃ ሲያስተውለው ያድራል ወጪና ወራጁ ሁሉም ልብ አድርጎ አሃ አንቺም ሰንከት ብለሽ ስትሄጂ ተጎኔ አረፈብሽ አይኔ ዳንዳን ዳራን ቲሪሪን ቲንቲን ተረ ተረ ዳንዳን ዳራ ቲሪራን ዳንዳን ተረ ተረ ያረግዬ ዘፈን የፈነዳውበት ነው።
ከዚያ ከባላገር ከተወለድንበት መቼም አዲስ ሳይሆን ጥሩ ሲበቅልበት ሸጋ ሲገኝበት ዛሬንን አሉ እነ ትታይ እነ ዘለል ዘለል እስኪ ዘለል ዘለል ከአንገትሽም ነቀል ከትከሻሽ ዘንበል እስኪ ዘለል ዘለል። በጣም በቃ በልጅነት ልቤ ላይ ታትመው ከቀሩ ትልልቅ የሀገራችን አርቲስቶች አንዱ አረጋኸኝ ነው።
እበልማ ይገርማል የኔስ ጉድ እንዳገር አይሰፋ ህመሜ አይገፋ መቻልነው አስታማሚ ጠፋ ሰው መውደድ ሳይደላኝ አግኝቶ በእኔ ላይ እያዘወተረ እንደረታኝ ቀረ ትካዜ ዛሬ በእኔ ጎጆ እንደ ቁርስ እየተዘገነ ታማይደንም አለ መውደዴ።
በጣም ስነ ስርዓቱ አረጋኸኝ በጣም ስነ ስርዓት አለው። በጣም ጨዋ ነው። ጨዋ የተከበረ በቃ የግድ እሱ የሚሰጠው ክብር ለሰው ልጆች እንዲከበር የሚያደርገው በጣም ትልቅ አርቲስት ነው። የግል ባህሪው እንደውም አረጋኸኝ የሚለው ሁሉ የለም። አረጌ አረግዬ ነው ጓደኞች ሁሉ ሁላችን የምንለው የምናውቀው ሰዎች ወዳጆቹ። መልካም የገና በዓል እንዲሆንልህ እመኛለሁ። ከደረሰብህ ሐዘን እግዚአብሔር እንዲያጽናናህ ረጅም እድሜ ረጅም ሰላም እንዲሰጥህ እመኛለሁ። እንዲሁም ለመላው የኢትዮጵያ ሕዝብ ለክርስትና አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
እውነቱን ለመናገር በጣም የምወደው ማከብረው አርቲስት ዘፋኝ ነው። እንግዲህ ይሄ በዓል የደስታ የሰላም እንዲሆን እመኛለሁ። መልካም ገና።
ጸግሽ አረግዬ ሁለታችሁንም ወዳችኋለሁ፣ አከብራችኋለሁ። መልካም የገና በዓል ይሆንላችሁ።
በጣም የሚገርም surprise ነው። በአጋጣሚ እኔ ይህን ያህል ቅርበት እንደዚህ የዚህን ያህል ይወዱኛል ብዬ አለ፣ ግን ወዳቸው እኔ ነኝ የምወዳቸው። አታውቀውም ለካ ሰው ምን ያህል እንደሚወድህ አታውቅም። እኔ ዝም ብዬ በስራቸው ምናምን ነው የምወዳቸው እና ጥሩ ሙያተኞች ናቸው። ሀገራችን ደግሞ ካፈራቻቸው አንኳር አንኳር የሆኑ በእውነት positive የሆኑ ልጆች ናቸው። እኔ እንዴት እንዳገኛቸው አላውቅም። ምናልባት ወይ እኔ ልክ እኔም አሁን ምረጥ ብትለኝ እነዚህን ሰዎች ነው የምጠራው። በምንም አይነት ዙሪያ ላይ ብትለኝ መልካም ናቸው። ግን በጣም ነው ደስ የሚለው። ውስጤ ምን እንደተሰማኝ እኔ እንጃ። አንዳንዴ ድንገት ሲሆን አስበህ መናገር ሁሉ አትችልም። እንትን ይለኝ ነበር። አንዴ ደስታ ውስጥ ይከቱኛል፣ አንዴ ሀዘን ውስጥ ይከቱኛል። እና እጅግ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በሰጡኝ ልክ ሳይሆን ከዛ በላይ እኔ በዛ በጣም በጣም በከፍታ ነው የማከብራቸው። መልካም የገና በዓል ከነ ቤተሰቦቻችሁ መልካም ጊዜ ይሁንላችሁ። ቀሪ የስራ ዘመናቸውን እግዚአብሔር ይባርክላቸው። ቴዲ በጣም ነው የማመሰግነው። በኖርኩ ኖሬ ያለው ብዙ አመት ኖሬ ያለው ብዙ ሚዲያ አይቻለሁኝ፣ ብዙ ስራዎች በሚዲያ ሰርቻለሁኝ። ግን ዛሬ በጣም ተለየብኝ። አንዴ ሆዴን ያባባኛል፣ አንዴ ያስደስተኛል፣ አንዴ በቃ ያስቀኛል ምናምን እና በጣም የተዘበራረቀ ስሜት ውስጥ ነው ያለሁት እና ዛሬ ራሴን ፈሪ ሁሉ አደረገኝ። በቃ ውስጤ የመረበሽ ሁሉ ነገር አመጣብኝና አይቼ አላውቅም እንደዚህ በእውነት ለመናገር። አንተንም ቤተሰብህንም ይህን ያሰብከውን ከፍ ያለውን ያሳብህን እግዚአብሔር ፍጻሜውን ያደርግልህ። የምታስበውን ነገር በሙሉ እግዚአብሔር ይርዳ። በጣም ነው የማመሰግነው።
እንዴት ዋልክ? ታደስ እንኳን አደረሰ የገና በዓል።
እግዚአብሔር ይመስገን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እሺ እባክህ ቁጭ በል።
አረፍ በል አንተ።
የገና በዓል ቀረጻ እየቀረጽን ነው። ቁጭ በል፣ ግድ የለም አንተ ቁጭ በል። የገና በዓል ቀረጻ እየቀረጽን ነው እና የአረጋኸኝ ወራሽን፣ የጸጋዬ እሸቱን ዘፈኖች እና የፍቃዱ ተክለማርያምን ደግሞ ትወና ለሚያስታውሰው ሽልማት እንሰጣለን።
Okay።
ስለዚህ የምትችለው ዘፈን አለ አንተ?
አረጋኸኝን።
ማን ልበል ስምህን?
ዳኛቸው እባላለሁ።
ዳኛቸው። እሺ የአረጋኸኝን እስቲ ተጫወትልን።
እሺ፣ በእኔ ምርጫ።
በአንተ ምርጫ።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አሃ ያም ለኔ፣ አሃ ያም ለኔ እንዴት ይሻልሻል? አሃ አይ ውበት፣ አሃ አይ ቁመና ሁሉን አድሎሻል።
Wow wow!
አይበቃንም? Thank you, thank you ቴዲዬ።
እሺ ማሰሪያውን አምጡልኝ። እሺ አዎ፣ መታሰርም አለው።
መታሰርም አለው።
አይንህን ትከፍታለህ። እሺ እሺ፣ ጥሩ ነው የተጫወትከው በጣም።
እሺ፣ thank you ቴዲዬ።
እሺ
እሺ። ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አሃ ያም ለኔ፣ አሃ ያም ለኔ እንዴት ይሻልሻል? አሃ ያም ቁመና፣ አሃ አይጠና ሁሉን አድሎሻል።
ያፈቀረሽ አይኔ አዎ የቃል ችግር የስትንፋሴ ድክመት።
አረግዬ በጣም ነው ደስ ያለኝ።
መልካም በዓል፣ መልካም በዓል።
ለሁላችንም ሞክራለሁኝ ትንሽ ትንሽ አንድ ሁለት ስራዎች አሉኝ።
ትዘፍናለህ? የት ነው የት ነው?
እዚሁ ነኝ፣ ደብረ ዘይት ነው ያለሁት። በክለብ ደረጃ ዞር ዞር ብዬ ሰርቻለሁ። አንድ ሶስት አራት ቦታ።
እኛ እንደምንመጣ አታውቅም ነበር።
አላውቅም አላውቅም። ቴዲዬ ግን በጣም ትገርማለህ እውነት።
ለዓመት በዓል መልካም በዓል፣ ገና በዓል።
እሺ፣ በጣም ነው የማመሰግነው። ለአንተም ስላገኘው በጣም ደስ ብሎኛል።
እሺ እሺ፣ thank you።
አድርጌ በጣም እሺ፣
እሺ፣
አጋጣሚው ደስ ይላል።
አመሰግናለሁ። በጣም
ድምፃዊ ነው ያገኘነው።
በጣም የሚገርም ነው። በጣም ደስ ይላል።
በጣም ደስ ብሎኛል።
በጣም አሪፍ ነው።
አረግዬ።
ጸግሽ ጋር ስንመጣ በሜሪ ጆይ ኢትዮጵያ በርካታ ስራዎችን አብረን ሰርተናል። ከዚህ ሐዋሳ ድረስ በእሱ መኪና እየተጫወትን እየተዝናናን ሄደናል። ስንሄድ ደግሞ እዛ ብዙ ጊዜ አረጋውያንና ሕፃናትን ለመደገፍ ከአርቲስቶቹ ግንባር ቀደም በመሆን ከመሳተፉም በላይ ሁለት ልጆችን በቋሚነት ወጪያቸውን ችሎ ያስተምራልና ከዛም ውጪ አርቲስቶች በሚታመሙበት ሰዓት ላይ ሂዱ ጸጋዬ ጋር፣ ጸጋዬ ጥሩ ማስተባበር ይችላልና ለዚህ ጉዳይ እንትን የሚል ሰው ስለሆነ ጸጋዬ ጋር ሂዱ እየተባለ በርካታ አርቲስቶች ችግር ሲያጋጥማቸው ጸግሽ አስተባባሪ ሆኖ ድጋፍ ተደርጎላቸዋልና በዚህ ሁሉ አከብረዋለሁ።
ጸጋዬ እሸቱ ያው በልጅነት በጣም ብዙ ከማስታውሳቸው ሙዚቃ ድምጾች መካከል በጣም በጣም ግንባር ቀደሙ የምወደው አንዱ እሱ ነበረ እና በተለይ ደግሞ ስለ እሄዳለሁ ድሬ፣ እንክት ይበል ድቅቅ የሚሉት ሙዚቃዎች ያሉበት አልበም በጣም ወደው ነበር በልጅነት። ይሄ በልጅነት የምወደው ነገር በአዋቂነት ሕይወቴ ውስጥ ራሱ ትልቅ ቦታ ሰጠዋለሁ። አሁን አግብቼ የሁለት ልጆች እናት ያደረገችኝ ፍቅረኛዬ አንድ ሰሞን ትንሽ ተጣላንና ያ የልጅነቱ ነገር ይመስለኛል እና ይሄ እንክት ይበል ድቅቅ የሚለውን ዘፈን ጻፍኩና ሰጠዋት እና በማግስቱ ፈልጋ አግኝታኛለች እና ጸጋዬ ባለውለታዬም ነው።
ጸጋዬ እሸቱ ለእኔ የልጅነት ዘመኔን በጣም በትዝታ የተሞላና ጣፋጭ ካደረጉልኝ ጥቂት ድምፃውያን መካከል አንዱና ዋነኛው ነው። High school ተማሪ እያለሁ በጣም ከማዳመጣቸው ሙዚቃዎች መካከል አንዱና ዋነኛው የጸጋዬን አልበሞች ነበረ። በጣም ቆንጆ ቆንጆ ዘፈኖች አሉት። በጣም enjoy እያደረግን ከጓደኞቻችን ጋር በጣም ጥልቅ በሆነ ስሜት እናደምጠው የነበረው የጸጋዬ እሸቱ ዘፈን ነው። ከማታውቀው ሰው ፍቅር የያዘህ እስኪመስልህ ድረስ የሚያደርጉ በጣም ለዛ ያላቸው ጥዑም ዜማዎችን በመጫወቱ ያንን ዘመን ሁልጊዜም በፍቅር እንዳስታውሰው የሚያደርገኝ ዘፋኝ ነው።
የጸጋዬ ሌላው ትልቁ ነገር ግጥሞቹ አሁንም ድረስ በልጅነት መውደዱ ብቻ አይደለም፣ አሁንም በብዙ መንገድ ውስጥ አልፈን ህይወት እንደገና ስንመለከተው የግጥሞቹ ጥንካሬ በጣም በጣም ለብዙ ሙዚቀኞች ምሳሌ መሆን የሚችል ይመስለኛል። በዚህ ረገድ እሱ መምረጡ እንዳለ ሆኖ ገጣሚዎቹም መመስገን አለባቸው።
ጸጋዬ ምንም ጥርጥር የለውም በጣም በብዙ ሰዎች የሚወደድ ዘፋኝ ነው። ልክ እንደ አረጋኸኝ ማለት ነው። ከሆነ ጊዜ በኋላ ግን በራሱ መስራት ሲጀምር እንግዲህ የሙሉ ባንድን ነገር ያለመልቀቅ ምናምን ነገር አለው። ጥሩ style ነው። ከሆነ ጊዜ በኋላ ግን ግጥምና ዜማዎቹ የድሮዎቹ እነኛ ሶስት ምናምን አካባቢ ካሴቶቹ ሊሆኑ አልቻሉም። ይሄ እኔም ጥያቄ ነበር፣ ለምንድን ነው? እና በምን አስደሰተኝ መሰለ፣ ፋና ላይ ማታ ቅዳሜ ማታ ከ3 ሰዓት እስከ 6 ሰዓት እዛ ላይ ቀርቦ ተጠየቀ። ለምንድን ነው የቀዘቀዘው? ከነኛ ሶስት ካሴቶችን ያህል ስራ መስራት አልቻልክም ሲባል የመለሰው መልስ ምንድን እንደሆነ ታውቃለህ? ሰው አልሰማ ብዬ፣ በፊት የነበሩት ግጥምና ዜማ የሚሰሩልኝን ሰዎች አታውቁም ብዬ፣ በቃ ማለት አልሰማም ብዬ እነሱን ሌላ መንገድ ተከተልኩ። በዛ ምክንያት ይህንን የምናገረው ለወጣቶቹም ስለሚጠቅም ነው ብሎ admit ያደረገ professional ሙዚቀኛ ነው። በዚህም appreciate አድርገዋለሁ በጣም።
ከሁሉ በላይ ግን እሱ አንድ የሆነ የኢትዮጵያ ጠይም ድምፅ አለው ጸጋዬ። ይሄ ጠይም ድምፅ ማይጮህ ማይበርድ፣ በመሃል ላይ ቀስቀስ ብሎ ልብን የሚነካ እውንነት ያለው ህያውነት ያለው የምር የሚመስል ድምፅ አለውና አሁንም መኪና ውስጥ እሰማዋለሁ።
እንክት ይበል ድቅቅ የሚለው ያኔ በጣም ከባድ በሆነ ጊዜ ሁላችንም የሆነ ገና ራሳችንን አግኝተን ያልወጣንበት ዘመን ስለነበረ እንደ የሆነ ነገር እንደተጎዳህ እንደተጎሳቆልክ እንዲሰማህ የሚያደርግ ዘመንና ወቅት ስለነበረ ያን ጊዜ ያንን ስሜት እንክት ይበል ድቅቅ የሚለው ዘፈን በጣም ያጎላልን ነበረ።
እንክት ይበል ድቅቅ ጎኔን አይመቼ፣ እንክት ይበል ድቅቅ ጎኔን አይመቼ፣ መቼም ያለ ወዳጅ አይደላም ያለ ሰው።
እንግዲህ የጸግሽ ዘፈኖች ብዙ ናቸው። ከብዙዎቹ እንደው ልሞክረው። አድማጮች እንደው የሆነ ፎጣ ቢጤ ጆራችሁ ላይ ጣል ካላረጋችሁ እንደ ጸጋዬ የሚያምር ድምፅ የለኝምና እንግዲህ ምን እንደማደርግ አላውቅም። ተከለከላሉ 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 ደጅሽ ያላመሉ ምነው መዘጋቱ ምነው መከልከሉ ምነው መዘጋቱ ምነው መከልከሉ ለወደደሽ ሁሉ ጉዳይ ሳይሞላ ድንገት ሳላስብ ተኔ ወዲያ ሌላ አሰርሽ ማተብ እኔ ጭምር ስባል በስምሽ ስታጥብ ማንን ተካሽበት የሰው ነገር እንዲ እንዲ እንዲ።
እና ጸጋዬ እሸቱ እንኳን አደረሰህ ለበዓሉ። ረጅም እድሜ እመኝልሃለሁ። ከቤተሰብህ ጋራ ተገናኝተን ሰላም ተባብለን አናውቅም። ሰላም እልሃለሁ አሁን እና ረጅም እድሜ ጤና እመኝልሃለሁ።
ጸግሽዬ ለገና እንኳን አደረሰክ። ላንተም ለቤተሰቦችም እንዲሁም ለአድናቂዎችህ መልካም በዓል እንዲሆንልህ እመኛለሁ።
እጅግ በጣም የምወዳችሁ የማከብራችሁ ከልጅነት አሁን እስካለሁበት ደረጃ ድረስ ሙዚቃዎቻችሁን እየሰማሁ ነው። በዘፈኖቻችሁ፣ በግጥሞቻችሁ፣ በዜማዎቻችሁ ነው ውስጥ ነው ያደግኩት። ከዚህ በላይ እንደምትሰሩም ተስፋ አደርጋለሁ። ብዙ ሰዎች ውስጥ አላችሁ። እንኳን አደረሳችሁ ከነ መላ ቤተሰባችሁ። መልካም የገና በዓል ይሁንላችሁ።
ጸግሽ በጣም አከብርሃለሁ፣ በጣም እወድሃለሁ። ብዙ ትልቅ አቅም ያለህ ድምፃዊ ነህ። ወደፊትም ፈጣሪ እድሜና ጤናውን ሰጥቶ የተሻሉ የሙዚቃ ስራዎችን እንደምታሳየን ተስፋ አደርጋለሁ። መልካም የስራ ጊዜ እመኝልሃለሁ። ለሁላችንም ደግሞ መልካም የገና በዓል እንዲሆንልን በዚህ አጋጣሚ እመኛለሁ። አመሰግናለሁ።
ለእኔ እንኳን ከአቅሜ በላይ ነው የተሰጠኝ። ምክንያቱም እንደተባለው እንደ ጓደኞቼ በዛ ያለ ነገር በዛ ያለ አልበም አልሰራሁም። ግን ባለው ነገር ላይ የተሰጠኝ ክብር ግን ትልቅ ሸክም ነው። ምናልባትም መገደድ ደረጃ ላይ የምደርስበት ሁኔታ ይፈጠራል ብዬ ነው የማስበው። Actually ለምን አልበም አይሰራም የሚል ጥያቄም አለ። ግን ለነዛ ጉዳዮች መልስ የምሰጥበት ጊዜ የተቃረበ ይመስለኛል። እንዳልነካካ፣ የተሰጠኝን ነገር አቅሙን እንዳልቀንሰው እየፈራሁ ነው ጊዜ የፈጀው። እኔ 15 ዓመት ሞላኝ አዲስ አልበም ከሰራሁ። ግን በትክክሉ ነው ማወራችሁ፣ ያቋረጥኩበት ጊዜ የለም። ቤታችንን የሚያጨናንቀው መጽሐፍና ዜማ ነው። የእኛም ቤት መጽሐፍ ገዝቼ ስገባ ባለቤቴ የት ልታስቀምጠው ነው ትላለች። ዜማ ባጠናው ቁጥር ለምን ያለውን አትመርጥም፣ ሌላ ዜማ ለምንድን ነው ብታጠነው ትለኛለች። ስለዚህ ሁል ጊዜ የምናገረው ነው፣ ጸጋዬ እሸቱ ያን ያህል አሁን የተሰጠውን ያህል በሕዝብ ዘንድ የተሰጠውን ያህል ለሕዝብ ሰጥቷል ብሎ መናገር አይቻልም። እንግዲህ ምናልባት ስንፍናዬንም ለመናገር ነው፣ ስህተቴንም ለመናገር ነው። ከዚህ በተረፈ ግን የዚህን ያህል ጥልቀት ባለው ሁኔታ በእድሜ በርከት ያሉትም በእድሜ ደግሞ አነስተኛ የሆኑትም ወጣቶች የኔን ዜማ ከዛሬ 30 ዓመት 29 ዓመት በፊት የወጡትን እንደገና መልሰው ለመተንፈስ ከሞከሩ ጸጋዬ እሸቱ ምናልባት ልክ ነው ትንሽ ነገር አለው ማለት ነው ብሎ መናገር ይቻላል። የተሻለ ነገር ለመፍጠር እድሉ በእጃችን ላይ አለ። እንግዲህ የምንችለውን ሁሉ እናደርጋለን። ዋናው ግን ፈጣሪ ለእኔ የሰጠውን ጸጋ ቅድም አቤ ተናግሮታል። እግዚአብሔር አያዳላም፣ ካዳላ ግን ለእኔ አዳልቷል ብሏል አበበ። እግዚአብሔር ለእኔ የሚያዳላ ይመስለኛል። ምናልባት በየዕለቱ ስለምከታተለው ይሆናል። በየዕለቱ እስር ስሩ እየሄድኩ ስለምጨቀጭቀው ሊሆን ይችላል። ያለኝን ነው የባረከልኝ በጣም። በተረፈ ሌሎች ስለ በጎ ነገሮች የተነገሩት ነገር ይሄ የዜግነት ግዴታዬ እንጂ አድርግ ተብዬ ተጎርጉሬ ያደረግኩት ነገር አይደለም። ማንም ዜጋ ማንም ኢትዮጵያዊ ለኢትዮጵያዊ መሆን ያለበትን ነው ማደርገው። ምክንያቱም እግዚአብሔርም በእምነት ደረጃ ግራ እጅ ሲሰጥ ቀኝ እጅ ማየት የለበትም ይላል። ስለዚህ እንዲካበድልኝ አልፈልግም። ግን በሁሉም መንገድ ስለተሰጠኝ አክብሮትና ምስጋና እነሱንም እግዚአብሔር እንዲባርካቸው እመኛለሁ። እነሱንም ደግሞ መልካም የገና በዓል እንዲሆንላቸው እመኛለሁ። እንዳከበራችሁኝ እግዚአብሔር ያክብርልኝ። ቴዲንም ከለመድኩት ውጪ ዝም ብለን እንደ ጓደኛ እንድናወራ ተደርጎ በተዘጋጀው ዝግጅት ላይ እኔን አስበህ እኔን የሚያስቡ ሰዎች ደግሞ ለእኔ እንደ surprise ስላቀረብክልኝ አይቸው ስለማላቅ ላመሰግንህ ግድ ይለኝ። ለመላው የኢትዮጵያ ሕዝብ፣ ለልጆቼ ለየልቤ ጸጋዬና ለበአምላክ ጸጋዬ እንዲሁም አብረው ላሉት 9 ልጆቼ መልካም የገና በዓል፣ ለእናቴ ለእህት ለወንድሞቼ መልካም የገና በዓል እንዲሆን እመኛለሁ። ኢትዮጵያን እግዚአብሔር ይባርክ። እኛንም እንድንተሳሰብና እንድንረዳዳ ልቦና ይስጠን። መልካም የገና በዓል። አመሰግናለሁ።
አሲና